على آله وأصحابه ومن تبعهم بإحسان إلى يوم الدين. ثم اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف رحمه الله: أما بعد. أيوة. قال المؤلف رحمه الله: ليظهره على الدين كله. وقال الشارح: أي ليعليه على جميع الأديان بالحجة والبيان والجهاد حتى يظهر على مخالفيه من أهل الأرض من عرب وعجم مليين ومشركين. ليظهره على الدين كله ማለት ليعليه ማለት ነው፣ ከፍ ሊያደርገው على جميع الأديان ከአድያኖች ሁሉ። ዲን የሚለው ሃይማኖት የምንለው ነው። አድያን የሚለው ደግሞ የሱ ጀምዕ ነው፣ ሃይማኖቶች ማለት ነው። ከሃይማኖቶች ሁሉ የበላይ ሊያደርገው ቢልሑጀቲ በማስረጃ፣ ወልበያኒ በገለጻ፣ ወልጂሃዲ በትግል፣ ሐታ የዝሀረ የበላይ ይሆን ዘንድ አላ ሙኻሊፊህ ሚን አህሊ ልአርድ ከምድር ሰዎች ሁሉ በሙኻሊፎቹ ላይ የበላይ ይሆን ዘንድ፣ ሚን ዓረብን ወዓጀሚን ከዓረቦችም ይሁን ከዓረብ ውጭ ያሉት፣ ከዓረብ ውጭ ያለ ዓጀም ይባላል። ሚልይነ ወሙሽሪኪን ሚልዮችም ይሁኑ ሙሽሪኮችም ይሁኑ። ሚልይን የሚባሉት አህሉል ኪታብ አልየሁድ ወነሳራ ሚልይን አህሉል ሚላህ ከዚህ በፊት የነበሩ መንገድ ያላቸው እነሱ ናቸው ሚልይን የሚባሉት። ሙሽሪኪን ማዕሩፍ። ወቀድ ወቀዐ ዛሊከ አላህ ተባረከ ወተዓላ የእሱን ዲን የበላይ አድርጎታል። ይሄ ነገር ተከስቷል ነው የሚሉት። ወቀድ ወቀዐ ዛሊከ ፈኢነ ልሙስሊሚነ ጃሀዱ ፊላሂ ሐቀ ጂሃዲህ ትክክለኛ የሆነን ትግል ታግለዋል ሙስሊሞች። ሐታ ተሰዓት ሪቅዓቱ ልቢላድ ልእስላሚያ የእስልምና ሀገር ሪቅዓው እስከ ሰፋ ድረስ። ሪቅዓ የሚለው ቆዳ ስፋቱ ማለት ነው። ስፋት የሚለው ነው ሪቅዓ የሚለው። ቅጥዓቱ አርድ ሩቅዓቱ አርድን ይሉታል። የእስልምና ስፋቱ ቆዳ ስፋቱን ነው ይሄ። في المعجم رقعة يقول رقعة جمع رقع ورقاع جمع رقعنا رقاع ነው የዚህ ቃል مش رقعة. اتسعت رقعة البلاد الإسلامية وانتشر هذا الدين ይሄ ዲን ተሰራጨ في المشارق والمغارب በምዕራብና በምስራቅ። ምዕራብ አንድ ምዕራብ ነው ያለው እንጂ ምዕራቦች የሉም በመሰረቱ። ግን መጋሪብ ይላል። የመግሪብ ጀምዕ ነው መጋሪብ የሚለው። መሽሪቅ አንድ መሽሪቅ ነው እንጂ ብዙ መሽሪቆች የሉም። ነገር ግን ከፀሐይ በየጊዜው ዋልታዋን መቀያየር የተነሳ መሻሪቁን ልንለያይ እንችላለን፣ ወይ ደግሞ ሁላችንም እንዳለንበት ሀገር ልንለያይ እንችላለን እንጂ አንድ ነው። አላህም ተባረከ ወተዓላ በጀምዕ የተናገረበት የሚፈለግበት እንደዚሁ አንድ የሆነውን ወይ ከመደጋገሙ የተነሳ በየቀኑ ስለሆነ መጥለቁ ወይ ደግሞ የሰይፍ ጊዜና የበጋ ጊዜና የክረምት ጊዜ መሽሪቁ በተወሰነ መልኩ ስለሚለያይ በዛ ነው መሻሪቅ የምንለው። ናም ወከፋ ቢላሂ ሸሂዳ። ለማንኛውም መሻሪቅ ማለት ምስራቆች ማለት ነው። ትክክለኛ ትርጉሙ ጀምዕ ስለሆነ ምስራቆች። እኛ አሁን ዋና ያለንበት ዲኑ ተስፋፋ ለማለት ነው። ፊል መሻሪቂ በምስራቆችና ወልመጋሪቢ በምዕራቦች አለ። ያው በምስራቁም በምዕራቡም ለማለት ነው። ሊዩዝሂረሁ ዐለ ዲን ኩሊህ የሚለው ይሄ ነው። ወከፋ ቢላሂ ሸሂዳ፣ ወከፋ በቃ ቢላሂ በአላህ ሸሂዳ ከመስካሪነት በኩል በቃ أي شاهدا أنه رسوله አላህ ተባረከ ወተዓላ የአላህ መልእክተኛ ለመሆናቸው በመስካሪነት በኩል እሱ ብቻ በቃ፣ አላህ ብቻ በቃ። ታዲያ ከአላህ የበለጠ ማን ሻሂድ አለ? አላህ እንዴት ነው የመሰከረው ሲባል አንደኛ ይኸው በቁርአኑ መስክሯል የእሱ መልእክተኛ መሆናቸው። ሁለተኛ ደግሞ ቀደረን አላህ መስክሮልናል። ይኸው ቀደርይ በሆነ ሁክሙም እንደዚሁ። ለምን የትኛውም መሰረት የለሽ የሆነ ነብይ ነኝ ባይ ዓቂባው በፍጥነት ነው የሚታየው። መጥፎ አወዳደቅ ወድቆ ይታያል ወዲያውኑ። ሙኽታር የሚባለውን ነብይ ነኝ ብሎ የተነሳውን ማየት ይቻላል በሰለፎቹ ጊዜ። እንዲሁም ደግሞ ሙሰይለመተል ከዛብን ማየት ይቻላል። እነዚህ አወዳደቃቸው አላማሩ፣ በጣም በሚያስጠላ ሁኔታ አወዳደቃቸው ዛሬም ተከታይ አናገኝም። ለነሱ ተከታይ የትኛውም ሐሰተኛ ነብይ ሆኖ ተከታዩ የዘለቀለት ማንም የለም። ሁላቸውም ዒሳን ብናይ ትክክለኛ ነብይ ናቸው እኮ። ሰዎች በሹብሃ በምን ተምታቶባቸው ይከተሏቸው። አስለን ግን እሳቸው ትክክለኛ ነብይ ናቸው። ሙሳ ትክክለኛ ነብይ ናቸው። አላህ ተባረከ ወተዓላ ወከፋ ቢላሂ ሸሂዳ፣ መስካሪነት በአላህ በቃ ሲባል አላህ በሁለት አይነት ነው የሚመሰክረው። አንደኛ ፊ ሑክሚሂ ሸርዒ፣ ሁለተኛው ፊ ሑክሚሂ አልቀደሪ። ሸርዒ በሆነው ሁክሙ በቁርአን አላህ እየመሰከረ ነው ሙሐመድ ረሱሉላህ። እንደገናም ደግሞ ፊ ሑክሚሂ አልቀደሪ የምንለው ይሄው እስከ ዛሬ ድረስ አትባዖች መኖራቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሌሎቹ ተዋርደው አቂባቸው እንደዛ አይደለም የሆኑት። አትባዖችን አፍርተው ተከብረው ነው መልእክተኛው ዐለይሂ ሰላቱ ወሰላም ከዱንያ የወጡት ማለት ነው። ስለዚህ ይኸው አላህ ተባረከ ወተዓላ መስክሯል በቀደርም። ናም ሻሂደን አነሁ ረሱሉሁ ወሙጠሊዑን ዐላ ጀሚዒ አፍዓሊሂ። አላህ ተባረከ ወተዓላ ሙጠሊዕ ነው ሻሂድ ነው ሲባል የመጀመሪያው አነሁ ረሱሉሁ አለ። ሁለተኛ ሻሂድ የሚለው ደግሞ ሚነል ሙሻሃዳም ሻሂድ ይባላል። መመስከር ብቻ ሳይሆን ማየትም ሻሃደ እንላለን ተመለከተ ለማለት። ስለዚህ ሻሂድ ነው አላህ ተባረከ ወተዓላ ሻሂድ መሆኑ ሲል በአንድ በኩል ምን እያለ ነው? ሙጠሊዑን ተመልካች ነው ዐላ ጀሚዕ አፍዓሊሂ የነቢዩን ዐለይሂ ሰላቱ ወሰላም ተግባራት፣ ወናሲሩሁ አላህ ረጃቸው ነው ዐላ አዕዳኢሂ በጠላታቸው ላይ። ወፊ ዛሊከ ደላለቱን ቃጢዐቱን በዚህ ውስጥ ቁርጥ ያለ ጥቆማ አለ ዐላ ሲድቂ ሀዛ ረሱል ይህ መልእክተኛ ሙሐመድ ዐለይሂ ሰላቱ ወሰላም እውነተኛ በመሆናቸው ላይ። ኢዝ ለው ካነ ሙፍተሪያን ቀጣፊ ሆነው በነበረ ለዓጀለሁ ላሁ ቢልዑቁባ አላህ ተባረከ ወተዓላ በቅጣት ባቻኮላቸው ነበረ። ይሄው ቅድም አሳለፍን አይደል? እሱን ነው እያመጡ ያለው። ከማ ቃለ ተዓላ አላህ እንዳለው ወለው ተቀወለ ዐለይና፣ ተቀውል ማለት ዝም ብሎ ከራስ ተነስቶ ማውራት ተቀውል ይባላል። ወለው ተቀወለ ዐለይና በእኛ ላይ ከራስ ተነስቶ ቢያወራ ኖሮ፣ ከራሱ እየተነሳ ቢያወራ ኖሮ ባዕድ አልአቃዊል ሙሉን አይደለም እንደው ባዕድ አልአቃዊል የተወሰኑ ንግግሮችን ዝም ብሎ እየተነሳ እኛ ያልነገርነውን ከኛ ያልተላለፈ መልእክት ቢያስተላልፍ ለአኸዝና ሚንሁ ከሱ በያዝን ነበር ቢልየሚን አይ ቢልቁዋ በኃይል በያዝን ነበረ። ثم لقطعنا منه الوتين ከዛም የልብ ጅማቱን በቆረጥን ነበር ይላል። ወቲኑን በቆረጥን ነበር ይላል። እንግዲህ አላህ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በዚህ አይነት ወለው ተቀወለ ዐለይና ባዕድ አልአቃዊል አላህ ሙሰይለማን ከይፈ ዓጀላ እንዴት ነው ያጣደፈው? ነብይ ነኝ ብሎ አንድ ሰው ተነስቶ አላህ ተባረከ ወተዓላ በዚህ በዱንያ የማይምረው ብዙ በላኦችን ገጥሞት ነው የሚሄደው ማለት ነው። እና ቀላል አይደለም ነብይነትን ኢዲዓ ማድረግ በውሸት ብዙ አደጋን ያመጣል በአንድ ሰው ላይ። ወአሽሀዱ አን ላ ኢላሃ ኢለላህ ይላል መትኑ። ወአሽሀዱ እመሰክራለሁ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን። ይሄ አላ ኢላሃ ኢለላህ የሚለው ልክኛ 12 ሲደመር 9 አንድ አለኝ ምናምን እያልን እንደምንደምረው ልክ እንደዚሁ ማነው አስራ ምናምን ከአስራ ምናምን ቤት ጋር አንድ አለኝ እያለ ሂሳብ ላይ በውስጥ ታዋቂነት እንደሚታወቀው አረቦቹ ጋር ንግግሮቻቸው ላይ ሐዝፍ ይታወቃል። ሐዝፍና ተቅዲር እነሱ ላይ ታወቀ ነገር ነው። ልክ ሂሳብ ላይ የቱ ጋር ነው ያለህ አይባልም አይደለም። ልክ እንደዚሁ ማዕሩፍ እንደሆነ ሁሉ አረቦቹ ጋር ሐዝፍ ይታወቃል። እና እዚህ ጋር መሕዙፍ የሆነ ቃል አለ። እሱ ምንድነው? አላ ኢላሃ ሐቁን ኢላላህ። ይሄ ማሕዙፍ ይታወቃል። ወላ አቡ ጃህል ያውቀዋል ወላ ማንም ያውቀዋል ማለት ነው። ለዚህ ነው እነሱ ነብዩ ሰለላሁ ዐለይሂ ወሰለም ወደ ላኢላሃ ኢላላህ ሲጣሩ ይሄ ማሕዙፍ ስለሚገባቸው ይሄ ቃል ስለሚገባቸው ትርጉሙ ምን ያሉት? አጀዐለል አሊሀተ ኢላሃን ዋሂዳ እነ ሀዛ ለሸይኡን ዑጃብ። ኢዘን እዚህ ጋር ሐቁን የሚል ተቅዲር አለ። ያንን መዘንጋት የለብንም። ላኢላሃ ሐቁን ትክክለኛ የሆነ አምላክ የለም ኢላላህ አላህ እንጂ። እዚህ ላይ ላኢላሃ ኢላላህ የሚለውን ከአላህ ውጪ የሚመለክ የለም ብሎ መፈሰር ትልቅ ጥፋት ነው። ሁለት አደጋ ይዞ ይመጣል። ከአላህ ውጪ ብዙ ሰው ደግሞ የሚተረጉመው እንደዚህ ነው የሚያሳዝነው። ከአላህ ውጪ የሚመለክ የለም ብሎ የሚል ሰው ሁለት ጥፋት ያጠፋል። አንደኛ ከአላህ ውጪ የሚመለክ የለም ብሎ ሲል የሚመለክ ሁሉ እየተመለከ ያለው አላህ ነው እንደማለት ነው። ገብቷችኋል? እየተመለከ ያለው በአጠቃላይ አላህ ነው። ይሄ ደግሞ ሁሉልያ የሚባል መዝሀብ አለ፣ እዛ ላይ ይወስዳል። ሁሉልያ የመጨረሻ በጣም ወሰን ያለፉ ከሙተሰዊፎቹ ውስጥ እንደዛ ያሉ ሰዎች ነበሩና ምን የሚል እምነት አላቸው? ሲጀመር ዑለማዎቹ ምን ይሏቸዋል? أكفر من اليهود والنصارى ይሏቸዋል። ከይሁዶችና ከነሳሮች የበለጡ ካፊሮች ናቸው ይላሉ። ምን ቢናገሩ ነው? ምንድነው የሚሉት እነዚህ ሰዎች ሁሉልያዎች? የትኛውም ነገር ላይ አላህ ሰፍሯል ይላሉ። ለምሳሌ አንተ አለ፣ አንተ ላይ አላህ ሰፍሯል። ስለዚህ እኔ ወደ አንተ ሰግዳለሁ፣ አንተ ወደ እኔ ትሰግዳለህ። ወደ አላህ ነው እየሰገድን ያለነው። ለአንተ አንድ ሰው ቢያርድልህ አንተን ቢያመልክህ ችግር የለውም። ለምን? አንተ ውስጥ ማን ስላለ? አላህ ስላለ። ለዛ ነው قال قائلهم ما الكلب والخنزير إلا إلهنا وما الله إلا راهب في كنيسته። ይህንን ብሎ ያለው ከነሱ ገጣሚያቸው ውስጥ ما في الجبة إلا الله፣ በዚህ ጋቢ ውስጥ አላህ እንጂ ማን ነው ያለው ብሏል። ከነሱ ውስጥ መሪያቸው ጋቢ ውስጥ እዚህ ውስጥ ያለው ጋቢ ውስጥ ያለው አላህ ነው፣ እኔ አላህ ነኝ ብሏል። ራሱን በራሱ ሱብሓኒ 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 ማ አዕዘመ ሸእኒ፣ ጥራት ይገባኝ ጥራት ይገባኝ ጥራት ይገባኝ እያለ የዘከረ ነው ራሱን በራሱ። ይሄ ለምንድን ነው እንደዚህ የሚያደርገው ተብሎ ሲባል እኔ ውስጥ አላህ አለ ብሎ ስለሚያምን ነው። ፊርዓውን ታዲያ አነ ረቡኩም ልአዕላ ያለው ትክክል ነው አይደለ ተብሎ ቢባሉ እነዚህ ሰዎች ምንድን ነው ያሉት? አዎ ችግሩ ምኑ ጋር ነው? እኔ ብቻ ነው አለ። ሰው ሁሉ ቢል ኖሮ ችግር የለውም። ወሀከዛ ታዲያ ይሄ ላኢላሃ ኢለላህ የሚለውም በትክክል አለመፈሰር ሰው በእርግጥ የዚህ አብዛኛው ሰው የዚህ አይነት አመለካከት የለውም። ነገር ግን ይሄንን አመለካከት የሚያራምድ መልእክት ሆኖ እናገኘዋለን። ስለዚህ ጥንቃቄ ያስፈልጋል። ምንድነው የምንለው? ከአላህ ውጪ በእውነት ከአላህ ውጪ በእውነት ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። በባጢልማ ይኸው ሰዎች ድንጋይ ቀርጸው እያመለኩ ነው። በባጢል ዛፍ እያመለኩ ነው። በባጢል ስዕል እያመለኩ ነው። ብረት እያመለኩ ነው። ሰው እያመለኩ ነው። ከዛም በታች ያለን እያመለከ ነው ግማሽ ነው። ስለዚህም ላኢላሃ ኢለላህ የሚለው ላኢላሃ ሐቁን ኢለላህ ማለት ነው፣ ወይም ቢሐቅን ኢለላህ ማለት ነው። ሁለቱም ያስኬዳል። እሺ አሽሀዱ የሚለው አይ ሸርህ ላይ ኡቂሩ አረጋግጣለሁ፣ ወአዕተሪፍ ያው ነው ኡቂር ወአዕተሪፍ አረጋግጣለሁ፣ አላ ማዕቡደ ቢሐቅን ይኸው አመጣላችሁ ተቅዲሩን በሐቅ የሚመለክ አለመኖሩን ሁለት ችግር ነው ያለው ነው። አንድ ነው አይደል የጠቀስኩት? የሑሉልያ መዝሀብ ላይ ይጥላል አንድ። ሁለተኛ ደግሞ ምን ያመጣል? እስቲ ምንድን ነው ሁለተኛ እናንተ ምንድን ነው ችግሩ? አንድ ሰው ከአላህ ውጪ የሚመለክ የለም ብሎ ቢል ችግሩ ምንድን ነው? ውሸት ይሆንበታል። ከአላህ ውጪ ብዙ ነው እየተመለከ ያለው አይደለም እንዴ? እየተመለከ ያለው ብዙ ነው።
በእውነት የሚመለከው ብሎ ማለት ያለበት በእውነት እየተመለከ ያለው አላህ ብቻ። አንደኛ ውሸት ይሆንበታል፣ ሁለተኛ ደግሞ የሑሉልያ መዝሀብ ላይ ይጥለዋል ሰውየው ሳያስበው ማለት። ስለዚህ እነዚህን ሁለት ነገሮች ለመጠንቀቅ ሲባል በትክክለኛ ማዕናው ለመፈሰር ጥረት ማድረግ ነው። ከዚህ ውጪ ባሉ ማዕና የሚፈስሩ አሉ። ነው ውድቅ ነው ሁሉ። أقر وأعترف أن لا معبود بحق إلا الله وحده لا شريك له እሱ ብቻውን ነው፣ ለእሱ አጋር የለውም፣ ሸሪክ የለውም። في هاتين الكلمتين وحدهና لا شريك له ለሚለው በእነዚህ ሁለት ቃላቶች ውስጥ تأكيد አለ لما تضمنته شهادة أن لا إله إلا الله لا إله إلا الله ሸሃዳ ላቀፈው መልእክት تأكيد አለ፣ ማጠናከሪያ አለ። ምን አቀፋ ነበር لا إله إلا الله? من النفي والإثبات ነፊና ኢስባትን አቅፋለች። ያንን ያጠናክራል وحده لا شريك له የሚለው نفي الإلهية عما سوى الله وإثباتها لله ኢላህያን ከአላህ ውጪ ካለ ነፊ ያደርጋል፣ ለአላህ ደግሞ ያጸናል። ሁለተኛ وحده ስትል تأكيد لقولك إلا الله لا شريك له የሚለው ደግሞ ነፍዩን አሁንም ያጠናክረዋል። እዛው ሄዶ لا إله ለሚለው تأكيد ነው። لا شريك له وحده የሚለው إلا الله ለሚለው تأكيد ነው፣ ማጠናከሪያ ነው። ብቻውን እሱ አላህ ብቻ ነው የሚመለከው። لا شريك له ለሱ ሸሪክ የለውም፣ ከሱ ውጪ ያሉ የሚመለክ ማንም የለም። ያንን ሁለቱን ማዕና መጀመሪያ ያሳለፍነውን ነፍዩንና ኢስባቱን እነዚህም ደግመው تأكيد ያደርጋል። وحده تأكيد للإثبات وقوله لا شريك له تأكيد للنفي وقوله إقرارا به وتوحيدا وأشهد أن لا إله إلا الله ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። إقرارا به በሱ እያረጋገጥኩኝና وتوحيدا አላህን እየወሐድኩኝ ይላል። مصدران መስደሮች ናቸው። مؤكدان لمعنى الجملة السابقة አሁንም የመጀመሪያውን ጁምላ ወይም አረፍተ ነገር የሚያጠናክር ሁለት መስደሮች ናቸው። إقرار ያአቀራ መስደር ነው። ተውሂድ የወሐደ መስደር። وأشهد أن لا إله إلا الله إلى آخره ይሄ ደግሞ እስከ መጨረሻው إقرارا باللسان وتوحيدا ማለት ነው። أشهد أن لا إله إلا الله እያመጣላችሁ ነው። وأشهد أن لا إله إلا الله የመጀመሪያ ከላይ ያሳለፍነውን እሱን እንዴት ነው እያጠናከረ ያለው የሚለውን እየነገራችሁ ነው። وأشهد أن لا إله إلا الله የሚለው እስከ መጨረሻው ያለው ጁምላ አለ አረፍተ ነገሩ፣ እሱን አረፍተ ነገር እመሰክራለሁኝ إقرارا باللسان በምላሴ እያረጋገጥኩኝ وتوحيدا እየነጠልኩኝ ተውሂደን የሚለውን ደግሞ እየፈሰረላችሁ إخلاصا في كل عبادة قولية أو فعلية أو اعتقادية በቀውል በሆነ ዒባዳ ሁሉ ለአላህ ተባረከ ወተዓላ ያጠራሁኝ ስሆን፣ በፊዕሊ የሆነ ዒባዳ ሁሉ ለአላህ ያጠራሁኝ ስሆን፣ በኢዕቲቃዲ በሆነ ዒባዳ ሁሉ ለአላህ ያጠራሁኝ ስሆን እያለ ነው። وقوله وأشهد أن محمدا عبده ورسوله ሙሐመድ የአላህ ባሪያና የአላህ መልክተኛ መሆናቸውን እመሰክራለሁ ማለቱ أي أقر بلساني በምላሴ አረጋግጣለሁ፣ وأعتقد بقلبي በቀልቤ አምናለሁ أن الله أرسل عبده محمدا صلى الله عليه وسلم አላህ ሙሐመድን የእሱን ባሪያ ልኳል ማለትን እመሰክራለሁ ነው። إلى الناس كافة እመሰክራለሁ ማለት ምን ማለት ነው? أقر بلساني وأعتقد بقلبي በምላስ አንድ ሰው ካላረጋገጠ ሸሂድ አይባልም። ውስጡ ቢያምንም ውስጡ ያምንበታል፣ ግን አይመሰክርም። ላኢላሃ ኢለላህ እንደዚህ በምላሱ ሙስሊም አይሆንም። ይሄ ሰው የዚህ አይነቱ ኢማን የማን ኢማን? የነ ፊርዓውን ኢማን ነው። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ነፍሳቸው እርግጥ ብሎት ሳለ ግን ሸመጠጡ ነው የሚለው አላህ። እንደዚህ ከላይ ባለ አራ አይደለም እያሉ መከራከር ይሄ ጃህድ ይባላል። ውስጡ ግን ያውቀዋል እሱ አላህ በብቸኝነት የሚመለክ የሆነ አምላክ መሆኑን ትክክለኛ አምላክ ከአላህ ውጪ ማንም እንደሌለ ሁሉ በባጥል እየተመለከ እንዳለ ከአላህ ውጪ ያለው ያውቃል ፊርዓውን። እና እንደዚህ እሱ እኮ ውስጡ ያምናል እንደው ከበደው እንጂ የሚባል ሙስሊም የለም፣ ካፊር ነው። እንጂ ምን አለ ቀጥሎ?
أن الله أرسل عبده محمدا صلى الله عليه وسلم إلى الناس كافة ወደ ሰዎች በአጠቃላይ ነው ሙሐመድን عليه الصلاة والسلام አላህ የላካቸው። لأن شهادة لهذا الرسول ለዚህ መልእክተኛ መመስከር بالرسالة በሪሳላ መመስከር مقرونة بالشهادة لله بالتوحيد በተውሂድ نعم እዚህ አመጣጡ لأن شهادة لهذا الرسول ለመልእክተኛው عليه الصلاة والسلام በሪሳላ መመስከር ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር መቅሩነቱን የተሳሰረ ነው ይላል። بالشهادة لله بالتوحيد ለአላህ በተውሂድ ከመመስከር ጋር የተሳሰረ ነው። لا تكفي إحداهما عن الأخرى لا تكفي አትበቃም إحداهما አንደኛዋ عن الأخرى ከሌላኛዋ አትበቃም ወይም لا تكفي من الإكفاء አታብቃቃም إحداهما አንደኛዋ عن الأخرى ከሌላኛዋ ለሁለቱም ያስገናል። لا تكفي አንደኛው አይበቃም፣ لا تكفي አያብቃቃም። እሺ ምን አያብቃቃም እያለ ነው እንግዲህ ሰውየው አሽሀዱ አን ላ ኢላሃ ኢለላህ ብሎ ይጸጥታል። ሙሐመድ የአላህ መልእክተኛ መሆናቸውን አልመሰከረም፣ አያብቃቃም። የግድ ሸሃዳ አነ ሙሐመደን ረሱሉላህ መጨመር አለበት። እና ይሄ የተለያየ በአላህ ወህዳንያ እናምናለን የሚለው አንዳንድ ፊረቆች ሊኖሩ ይችላሉ። ለምሳሌ ከነሳራዎች ውስጥ አንድ ፊርቃ አለ፣ ዒሳ ሰው ነው የሚል ፊርቀቱል አሪዮስ ይባላል። የአሪዮስ ፊርቃ የሚባል። ለዛ ነው ነሳራዎቹ አሁን ሰው ሲሳደቡ በጣም ይሄ ሰው በቤተክርስቲያን የተወገዘ ሰው ነው። በነገራችን ላይ ፊርቃ የራሱ መዝሀብ ነበረው ይሄ ሰው። ፊረቁ ነሳራ ሶስት ናቸው። አንደኛው ኢብኑላህ ሁወ አላህ የሚል ነው። አይ ኢብኑላህ የሚባለው እሱ ራሱ አላህ ሆኖ ሳይሆን እሱ ሌላ ነገር ነው። ኢብኑላህ የሚባለው ራሱን የቻለ ነገር ነው። ነገር ግን እሽትራክ አላቸው የሚል ይሄ የያዕቁብያ የሚባልና አንድ ሌላ ፍርቃ አለ። እዚህ አይነት ፍርቃ ነበር። ይሄ የአሪዮስ ፍርቃ ደግሞ ራሱን የቻለ ፍርቃ አለ። አሁን እነሱ ሲቆጡ ምናምን ሰውን ሲሳደቡ እኛ ሀገር ራሱ አሪዮስ ይላሉ ሰዎቹ። በተደጋጋሚ ከነሱ ጋር ይኖር ያውቃል። ይሄንን የሚሉበት ሚስጥር ያ ነው። لأنه كان يقر بأن عيسى إنسان بشر ليس هو الله ولا هو ابن الله። ይሄ ሰውዬ እንደዚህ ነበር የሚያምነው። المهم የዚህ አይነቱ አሁን የእሱን ፊርቃ ይዞ ቢመጣና ዛሬ ላይ ሙሐመድ የአላህ መልክተኛ መሆናቸውን ኢቅራር አላደርግም ማለት ነው። ነገር ግን አሽሀዱ አላ ኢላሃ ኢለላህ ብሎ በዚህ ላይ አላህን ያመልካል በሱ በራሱ ጠሪቃ። هذا موحد تقول له هذا موحد ይሄ ሙዋሂድ ነው ብለህ ኢቅራር ማድረግ ይቻላል እንዴ? ይሄን ሰው لا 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 بل هو كافر كافر ነው كافر ነው مع كونه يشهد أن لا إله إلا الله. لماذا؟ لأنه لم يقر بأن محمدا رسول الله. ሙሐመድ የአላህ መልክተኛ መሆናቸውን አልመሰከረም። መመስከር አለበት ግድ ነው። ለዚህ ነው የአላህ መልክተኛ عليه الصلاة والسلام ምን ያሉት? لا يسمع بي يهودي ولا نصراني ثم لم يؤمن بالذي جئت به إلا كان من أصحاب النار. ስለኔ የሁዳም ይሁን ነሳራ አይሰማም፣ ከዛ በኋላ እኔ በመጣሁበት ነገር አይቀበልም፣ የእሳት ሰው ቢሆን እንጂ አይቀርበት ብለው። ስለዚህ ግድ ነው ኢቅራር ማድረግ ግድ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም የአላህ መልክተኛ መሆናቸው ይህ እንግዲህ አርካኑ ኢስላም ላይ ተቀምጧል፣ አዛናችን ላይ ተቀምጧል፣ አተሕያት ላይ ተቀምጧል። በየቦታው አላህ የእሳቸውን ዚክር ከፍ አድርጎታል። ወረፈዕና ለከ ዚክረክ ወረፈዕና ለከ ዚክረክ ማለት ነው። ኩለማ ذكرت ذكርተ ዒንዲ፣ እኔ በተነሳው ቁጥር ከኔ ጋር ትነሳለህ። ያንተን ነገር ከፍ አድርገነዋል። ወረፈዕና ለከ ዚክረክ አሽሀዱ አን ላ ኢላሃ ኢለላህ ተብሎ አሽሀዱ አነ ሙሐመድን ረሱሉላህ ይባላል። ያለበለዚያ አዛኑ ባጢል ነው። ሰውየው ይሄንን ቢይዘው ባጢል ነው የሚሆነው። መደገም አለበት። ሩክን አልአዛን ተበላሽቷልና እንኳን ሸሃደተይን ማለት ነው። አንዱን ትቶ ጭራሽም የሆነ ነገር አለ። ና وفي قوله عبده ورسوله የሚለው رد على أهل الإفراط والتفريط በአህል الإفراطና ተፍሪጥ ላይ ረድ አለው። ኢፍራጥ የምንለው ጉሉውን ነው። ተፍሪጥ የምንለው ማጓደሉን ነው። ሁለቱን ያዙ። في حق الرسول صلى الله عليه وسلم በነብዩ ጉዳይ አህሉል ኢፍራጥ አሉ፣ አህሉ ተፍሪጥ አሉ። እነዚህን ሁለቱንም ላይ ረድ እያደረገ ነው። አህሉል ኢፍራጥ ድንበር አልፈው ነብዩ عليه الصلاة والسلام የኡሉህያ የሆነ አቅም አላቸው ይገባቸዋል ኡሉህያ ብሎ ሊል ይችላል። ዓብዱሁ የሚለው ቃል እያወገዘበት ነው። ወረሱሉሁ የሚለው ደግሞ አህለ ተፍሪጥ ሰው አይደለም እንዴ? ኢን ሁወ ኢላ በሸሩን ሚስሉና አንደኛ ያለ የሰው ልጅ ነው ብሎ ሊል ይችላል። በዚህ አይነቱም ላይ ረድ እያደረገ ነው። ምን እያለ ነው? ወረሱሉ መልእክተኛው ነው። فأهل الإفراط غلوا في حقه የኢፍራጥ ሰዎች ድንበር አለፉ በነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ። ወረፈዑሁ ፈውቀ መንዚለት العቡድያ ከዑቡድያ ደረጃ በላይ ከፍ አደረጓቸው አህሉ الإفراط። ወአህሉ التفሪጥ قد نبذوا ما جاء به وراء ظهورهم ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን ከጀርባቸው አሉት። كأنه غير رسول ልክ መልእክተኛ እንዳልሆኑ ነገር። فشهادة أنه عبد الله የአላህ ባሪያ ናቸው ብለን መመስከር تنفي الغلو فيه ورفعه فوق منزلته ከደረጃቸው በላይ ከፍ ማድረግን ድንበር ማለፍን በሳቸው ጉዳይ ነፊ ያደርጋል፣ ያርቃል። ምን ማለታችን? ዓብዱላህ ብለን መመስከራችን ነቢዩን ዓለይሂ ሰላቱ ወሰላም። ወሸሃደቱ አነሁ ረሱሉላህ ተቅተዲ አልኢማን ቢሂ የአላህ መልእክተኛ ናቸው ብለን ስንል ደግሞ የአላህ መልእክተኛ ናቸው ብለን ማመንን አልኢማን ቢሂ የሚለው በዚህ በመልእክተኝነታቸው ማለት ማመንን ይህንን ያስይዛል። ወጣዓተሁ ፊማ አመር ባዘዙት ነገር መታዘዝን ያስይዛል። ወተስዲቀሁ ፊማ አኽበር በተናገሩት ነገር እውነትህን ነው ብሎ መቀበልን፣ ወጅቲናበ ማ ነሃ ዐንሁ የከለከሉትን ነገር መከልከልን መራቅን፣ ወትባዐሁ ፊማ ሸረዕ በደነገጉት ደግሞ መከተልን ይህን ያስይዛል። ስንት ነገር ያስይዛል? አምስት ነገር ነው የተጠቀሰው። አልኢማን ቢህ፣ طاعته فيما أمر، وتصديقه فيما أخبر، واجتناب ما نهى عنه، واتباعه فيما شرع። አምስት ነገርን ያካትታል። بعض الكتب አራት አድርገው ያስቀምጡታል። ነው ችግር የለም። طاعته فيما أمر በሚለው ውስጥ الإيمان به ይገባል። تصديقه فيما أخبر በሚለው ውስጥ الإيمان به ይገባል። ስለዚህ الإيمان به የሆነ ውስጥ ማስገባት ስለምንችል ነው። قوله صلى الله عليه የሚለው الصلاة لغة الدعاء በቋንቋ ደረጃ ሶላት ማለት ዱዓ ነው። وأصح ما قيل في معنى الصلاة من الله على الرسول በቋንቋ ደረጃ አለ አይደለ? ስለዚህ አሁን ቋንቋውን የፈለግነው እኮ ሰለላሁ ዐለይሂ ወሰለም አላህ ሰላት በእሳቸው ላይ ያድርግ ስንል፣ ነገር ግን አላህ እንዴት ነው ነብዩ ላይ ሰላት የሚያደርገው ተብሎ ሲባል እሱን ደግሞ ስለሚለይ ከባሮቹ ሰላት ከኛ ሲሆን ማዕሩፍ ነው። የኛ ሰላት የሚሆነው ዱዓ ነው። ለነብዩ ሰለላሁ ዐለይሂ ወሰለም ዱዓ ስናደርግ من صلى علي صلاة واحدة صلى الله بها عليه عشرا በሱ ላይ አስርን ሰላት አላህ ያደርጋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው። እኛ ሰላት ማድረጋችን اللهم صل عليه ብለን ማለታችን ነው። ሰለላሁ ዐለይሂ ወሰለም ማለታችን ነው። የሰላት ኢብራሂምያ ማውረዳችን ነው።
ከአላህ የሆነው ሰላት ምንድነው ከተባለ ما ذكره البخاري في صحيحه عن أبي العالية قال ከአቢ الዓሊያ ቡኻሪ ያወሩትን ይህ ሙዓለቅ ይባላል። قال صلاة الله على رسوله ثناؤه عليه في الملأ الأعلى يا الله صلاة በመልእክተኛው ላይ አላህ በመላእ አልአዕላ መላእ ማለት ህዝብ ነው። አልአዕላ የላይኛው ህዝብ ያኒ መላኢኮችን ነው የፈለገ እዛ ላይ መላኢኮቹ ላይ አላህ ማወደሱ ነው። ነቢዩን ዓለይሂ ሰላቱ ወሰላም ማወደሱ ይሄ ነው ምን የሚባለው ሶላት የሚባለው። ወዐላ አሊሂ የሚለው አሉ ሸኽስ፣ አሉ ሸኽስ ማለት የአንድ ሰው አሎች መን የንተሙነ ኢለይሂ ቤተሰብ ማለት ነው በአማርኛችን። መን የንተሙነ ኢለይሂ ቢሲላ በሆነ ዝምድና ቢሲለቲን ወሲቀቲን በጠበቀ ግንኙነት ሲላ ግንኙነት በጠበቀ ግንኙነት ሚን ቀራበቲን ዝምድና ሊሆን ይችላል ወነሕዊሃ የመሳሰለው በጠበቀ ግንኙነት ወደሱ የሚጠጉ እኔ የሱ እንትኑ ነኝ ብለው የሚሉ የሚጠጉ ወደሱ ኢንቲማ የሚያደርጉ انتሳብ የሚያደርጉ እነዚህ ናቸው ምን የሚባሉት አሉ ሸኽስ የአንድ ሰው አል የሚባሉት። ታዲያ አሉ ነብይ ማን ናቸው? ኺላፍ አለ። ወአሕሰኑ ማ ቂለ ፊል ሙራድ ቢአል ረሱል ሰለላሁ ዐለይሂ ወሰለም ሁና እዚህ ቦታ ላይ አሉ ረሱል ሲባል ከተባሉት አቋሎቹ ጥሩ የሚባለው ይላሉ የእሳቸው ምርጫ ነው። ሸኽ ፈውዛን ምን አሉ? አነሁም አትባዑሁ ዐላ ዲኒሂ በዲናቸው ላይ የተከተሏቸው እነሱ ናቸው አሉሁ ሲባል የሚፈለገው። እንግዲህ እዚህ ጋር ሲያውቁ አላ አሊሂ አሉሁም ይሁን አለሁም ይሁን አሊሂም ይሁን እሱ ሲያቁ ነው የሚያዟዙረውና ምን ነው አሊሂ ሆነ እዛ ጋር ደግሞ አሉሁ ሆነ እንዳትሉ የአራቡ ወዐላ አሊሂ ወአስሓቢህ አስሓብ የሚለው ጀምዑ ሳሒብ ሳሒብ ለሚለው ጀምዕ ነው። እንግዲህ ቅድም ወዐላ አሊሂ ስንል ምን ብለን ነበር? አል ማለት አትባዕ ማለት ነው። በአትባዖቻቸው ላይ አላህ ሰላትን ያውርድ እያልን ነው። ወአስሓቢህ በአስሓቦቻቸውም ላይ አትባዖቻቸው ላይ ብለን ነበር ቅድም። አል ማለት ቢማዕና አትባዕ ነው። ወአስሓቢህ ስንል ሚን ዓጥፍ الخاص على العام ይሄኛው ኻስ አይደለም። ሰሃቦቹ አትባዖቻቸው ውስጥ አይገቡም እንዴ? ተከታዮቻቸው ነው አይደለም? ተከታዮቻቸው ላይ ሰላት ይውረድ ብለን ሰሃቦቻቸውም ላይ ስንል ሰሃቦቹን ነጥለን አወጣን ማለት ነው። አሁን ሰሃቦቹን ነጥለን ከእንደገና ምን እያደረግን ነው? በመጀመሪያው ላይ አጥፍ እያደረግን ነው። በአማርኛውም እንደዛው ነው፣ ስንተረጉመው እንደዛው ነው የሚመጣው። ይሄ ምን عطف الخاص على العام ነው። ኻስን ዓም ላይ አጥፍ ማድረግ ነው። የመጀመሪያው ማዕናው ስላሉ ሰሃቦቹም አትባዕ ስለሆኑ የዚህ አይነቱ አጥፍ ምንድነው የሚጠቅመው የሚለውን እዚህ ላይ ቢያስቀምጡ ደህና ነበር። የዚህ አይነቱ አጥፍ መዚደል ኢህቲማምን ያሳያል። ሰሃቦቹ ትኩረት ተሰጥቷቸዋል ከሌሎቹ የበለጠ ከሌሎቹ አትባዖች ለየት ይላል። ሁለተኛ ደረጃቸውን ያሳያል። አላ አትባዒሂ ብለን ወአስሓቢህ የምንለው ሰሃቦቹ ከአትባዖቹ ውስጥ ደረጃ ስላላቸው ነው። ነጥለን እነሱ ምን ያደረግነው አሁንም የተናገርንበት ልክ አላህ ምን እንዳለው በሱረት አልበቀራ ስለ መላእክቶቹ የተናገረበት ላይ فإن الله عدو للكافرين የሚለው የቁርአን አያ መጀመሪያ ላይ ምንድነው የሚለው? መን ካነ عدوا لله وملائكته وجبريل وميكال ለአላህ ጠላት የሆነ ለመላእክቶቹ ጠላት የሆነ ለጅብሪል ጠላት ይኸው እንግዲህ መላእክቶቹ አላለም። ከዛ በኋላ ጅብሪል ሚካኤል እያለ ጠቀሰ። ሚካል ይላል ቁርአኑ። ሚካኤል ሚካል ሁለቱም ስላለ ነው። ጅብሪል ጅብራኢል ይላል አንዳንድ ሪዋያ ላይ ሐዲስ ላይ ማለት ነው። እና ሁለቱም አለ ችግር የለውም። ሁሉም ኢል ያለበት ቃል በአጠቃላይ ሙዓበድ ሊላህ ነው። ዓብዱላህ ዓብዱራህማን እንደማለት ሚካኤል ኢስራፊል የሚለው ማለት ነው። አሁን ያመጣሁበት ምንድን ነው? ወመላኢከቲሂ ካለ በኋላ ምን አለ? ወጅብሪላ። ለምንድን ነው ለመላኢኮቹ ጠላት የሆነ? አላህ ለካፊሮች ጠላት ነው። ፈኢነ አላህ አድው ሊልካፊሪን ብሎ ካፊር ነው እያለ ነው። መላኢኮቹን የሚጠላ ሰው ካፊር ነው ይላል አላህ። መላኢኮቹን ብሎ ግን ጅብሪልንም ሚካኤልንም ይላል። ይሄንን ጅብሪልንም ሚካኤልንም እያለ ቢለው ለምንድን ነው እንደዚህ እነሱን እየነጠለ የሚናገረው? እነዚህ ጅብሪል ሰይዱል መላኢካ ስለሆነ፣ ከሱ በመቀጠል ደግሞ ሚካኤል ሰይዱል መላኢካ ስለሆነ ለዛ ነው ለሲያዳቸው ለክብራቸው ብሎ መዚድ الاهتمام ለማሳየት ነጠላቸው። ሰበበ ንዙሉ የወረደው በይሁዶቹ ላይ ነው እንደሚታወቀው። ና ወሰሐቢዩ ሰሐቢይ ማለት هو من لقي النبي صلى الله عليه وسلم مؤمنا به ነቢዩን عليه الصلاة والسلام ሙእሚን ሆኖ ተገናኝቶ ومات على ذلك በዛ ላይ የሞተ ነው። ሰሐቢይ ማለት ምን ማለት ነው ተብለህ ከተጠየቅ ትክክለኛው መልስ ይሄ ነው። ምናል መን ለቂየ ነቢየ ነቢዩን የተገናኘ ሰው ሙእሚናን ቢሂ በነቢዩ አምኖ መን ለቂየ አንዳንድ ኪታቦች ላይ መረአን ነቢየ ነቢዩን ያየ ይላል። ትክክል አይደለም ይሄ ገለጻ። መን ለቂየ ነው የሚሻለው እዚህ ኪታብ ላይ እንዳለ። ለምን አይነ ስውር የሆኑ ሰሃቦቹን እንዲያካትት መን ለቂየ ነቢየ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም የተገናኘ ሙእሚናን ቢሂ በሳቸው አምኖ ወማተ ዐላ ዛሊክ ከዛ በዛ ላይ የሞተ ከፍሮ የሞተ እስከሆነ ሰሐቢያ ይባላል። ወማተ ዐላ ዛሊክ የተባለው ለዚህ ነው። ከፍሮ የሞተ አለ? አዎ አለ። ያንን ለማውጣት እንግዲህ አላህ ያጠመመውን ሰው ለሱ አላህ ኺታማችንን ያሳምር ብሎ ዱዓ ማድረግ ነው። እና በራስም መሸንገል ተገቢ የማይሆነው ለዚህ ነው። በራስ መሸንገል የለበትም። አንድ ሰው እኔ እንደዚህ ነኝ፣ እኔ ተምሬያለሁ፣ እኔ አቂዳ ቀርቻለሁና እኔ ምንም አልሆነም አይባልም። ያ አኽ ሽርክ አንድ ሰው በጣም መፍራት አለበት። ሽርክን መፍራት አለበት። ኩፍርን መፍራት አለበት። በሁሉም መንገድ መፍራት መቻል አለበት። ቤቱ ጋር ሽርክ እንደሚገባ አይታወቅም። ሰው በምን እንደሚሸወድ አይታወቅም። ወይ ገንዘብ ይዞት ይሄዳል፣ ወይ ሴት ይዞት ይሄዳል፣ ወይ ሹብሃ ይዞት ይሄዳል። ቀልብ የሚባለው ነገር አንዳንዴ ከቆመበት ላይ የመንሸራተት ባህሪ ያለው። ኢነማ ሱሚየ አልቀልቡ ሊተቀሉቢሂ ቀልብ ቀልብ የተባለው ስለሚገለባበጥ ነው። ቀለበ ማለት አረብኛ ላይ ገለበጠ ማለት ነው፣ የተቀለበ። ስለዚህ ራሱን ማመን የለበትም። ኢብራሂም ዓለይሂ ሰላቱ ወሰላም ለተውሂድ ብሎ ያ ሁሉ ከመሰቃየቱ ጋር ሸይኹል አንቢያ ነው የሚባለው፣ አቡል አንቢያ ነው የሚባለው። ያ አላህ ተባረከ ወተዓላ ቀደረን አላህ አክብሮት ከሱ በኋላ የተላኩ ነቢያት በአጠቃላይ በሱ ዘር የተላኩለት አላህ ትልቁን ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም አን ተቢዕ ሚለተ ኢብራሂም የኢብራሂም መንገድን ተከተል እያለ የሚላቸው ኢብራሂም ወጅኑብኒ ወበንየ አን ነዕቡደ አልአስናም እንዲህ እያለ ዱዓ ያደርጋል። እና አንዳንዴ ጉሩር አለ እኛ ጋር ዱዓችን ላይ ራሱ ይሄንን ነገር አናነሳ። በአጋጣሚ ራሱ ዱዓ ሳና እኛም እናነሳው ሌላ ነገሮችን ነው። ሌላ ነገሮችን ዱዓ እናደርግ ማለት አይደለም። ነገር ግን ይሄ ነገር ሊያስፈራን ይገባል። አላህ ያዝልቀን፣ አላህ ኢስቲቃማ ይስጠን ማለት ተገቢ ነው። በተውሂድ ላይ ሁሌ መፍራት ደግሞ ያስፈልጋል። እኛ የራሳችን ንብረት አድርገን ከዚህ ማንም እንደማያፈናቅለንና ማንም እንደማያወጣን ማሰብ ተገቢ አይደለም። ሁልጊዜ ስጋት ያስፈልጋል። ተውሂድ ላይ ያለ ሰው ሌሎቹ የሚያሰጉት ሳይሆን ሊሆን የሚገባው ለሌሎቹ መስጋት ሳይሆን ከሌሎቹ የበለጠ ለራሱ መስጋት አለበት። ይህንን የተውሂድ መንገድ ብለቀውስ ብሎ መፍራት መቻል አለበት። በዛ ነው ኢብራሂም ዓለይሂ ሰላቱ ወሰላም ለእሳቸውና ለልጆቻቸው ዱዓ ያደረጉት ማለት ነው። ና ከዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደዚሁ اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم፣ ጌታዬ ሆይ እኔ እያወቅኩኝ በአንተ ላይ ሽርክ ከመስራት በአንተ እጠብቃለሁ፣ ለማላቀው ደግሞ ምህረትህን እጠይቃለሁ እያሉ ሽርክ የሚባል ነገር እንዳይደርሳቸው ነቢዩ ዓለይሂ ሰላቱ ወሰላም በጣም ይፈሩ ዱዓም ያደርጉ ነበር። አላህ ይጠብቀና። እና ሰሐቢይ በሚለው ነው። ሰሐቢይ ይኸው ነቢዩን የተገናኘ ሲገናኛቸው ሙእሚን ሆኖ የተገናኛቸው ሲገናኛቸው ካፊር ሆኖ ተገናኛቸው አንድ ሰው። ከዛ በኋላ የሆነ ሀገር ሄዶ ሰለመ። ካፊር ሆኖ ነው መጀመሪያ ነቢዩን የተዋወቃቸው። ከዛ የሆነ ሀገር ሄዶ ሰለመና ሳይመለስ ሞተ እዛው፣ ወይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሞቱ። ይሄ ሰሐቢይ አይባልም። የተገናኛቸው ምን ሆኖ ስለሆነ ካፊር ሆኖ ስለሆነ በእሳቸው ዘመን ኖሯል። እሳቸውን ሳያገኝ ሞተ። እንደዚህ አይነት ሰዎች ተከስተዋል። ነጃሽን የመሰለ ሰሐቢይ አይደለም፣ ሰሐቢይ አይደለም። ሰሐቢይ እንዲሆን አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላም ሙእሚን ሆኖ በእሳቸው ያመነ ሆኖ ተገናኝቷቸው በዛው ላይ የሞተ መሆን፣ በመካከል ሪዳ ቢገባም እንኳ ይሄ የኢብኑ ሐጀር ምርጫ ነው። ወለው ተኸለለ አሪዳ፣ በመሃል ሪዳ ቢፈጠርም እንኳ ሰውየው ሙርተድ ሆኖ ከጊዜ በኋላ ቢመለስም እንኳ ሰሐቢይነቱ አይጠፋም ከተመለሰ። ና ምን ይላል ታዲያ? ይሄ ለነብዩ ትልቅ አላህ እንዳከበራቸው ያሳያል። አንድ ሰው ለአንድ ሰው ሳሂቡ ነው እንዲባል ብዙ ጊዜ ከሱ ጋር መኖር አለበት። ለነብዩ ግን ሳሂብ ለመሆን አንድ ሰው እሱ من أصحاب النبي ነው ብለን እንድንቆጥረው አፍታ ትንሽ ከተያዩ በቃ ከተገናኙ ሳሂብ ነው የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ነው ይባላል ማለት ነው። ይህንን ትልቅ አጅርና ደረጃ ያገኛል። ትልቅ ደረጃ አለው ሰሐቢይ መሆን። በጣም የሚያጅበው እሳቸውን ለማግኘት ከሩቅ ሀገር መጥቶ ተቀብረው ልክ አፈራቸውን ሲደመድሙ የደረሰ ሰው አለ። እሳቸውን እንግዲህ በእሳቸው ዘመን ኖሯል። እሳቸውን ለማግኘት ብሎ መጥቶ ልክ ሰሃቦቹ ቀብረው አፈር ሲመልሱ ያገኘ ሰው አለ። ኢዘን ፋተቱ አልሱሕባ ሰሃባነት አመለጠ ማለት ነው። እቺን ያህል ሰው እንግዲህ ይለያያል ከትልቅ ነገር ና ወሰለመ ተስሊመን መዚዳ ወሰለመ ሰላምታን አላህ ያውርድ ተስሊመን ሰላምታን መዚደን ጭመር ይሆን። ይሄ ተስሊመን መዚደን የሚለው ተእኪድ ነው። ና አሰላሙ ቢማዕነ ተሕያ ሰላም የሚለው ነብዩ ላይ አላህ ሰላምን ያውርድ ሲል ያው ተሕያ ሰላምታ ማለት ይሄ ሰላም አለይኩም ተሕያ ዋላ የምንከባበርበት እሱ ሲጀመር ሰላምታ እኮ መከባበሪያ ነው። ኢዛ ሑይቱም ቢተሕየቲ ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። ሰው አክብሮ ነው ሰላምታ የሚለው እና ያንን የተከበራችሁበትን ነገር በዛው ልክ መልሱ፣ አልያ ደግሞ ከዛ ከፍ ያለ ይላል አላህ። ለማንኛውም ቢማዕነ ተሕያ ነው ወይ ሰላምታ አላህ ያደርግባቸው ማለት ሰላምታ ራሱ ወይ ደግሞ አዊ ሰላመቱ ሚን ነቃኢስ ወረዛኢል ነቢዩን ዓለይሂ ሰላቱ ወሰላም ከጉድለት አላህ ይጠብቃቸው ብሎ ዱዓ ማድረግ ነው። ወይ ደግሞ ሰለላሁ ዐለይሂ ወሰለም ስንል ነቢዩ ሰለላሁ ዐለይሂ ወሰለም አሁን ሞተዋል። ስለዚህ አሁን ሰለመሁ ላሁ ምን ነቃኢስ ማለት ምን ማለት ነው ከተባለ የእሳቸው ኡማው ውስጥ ያለው መስተካከል የእሳቸው ነው፣ የነቢዩ ነው። የዲናቸው ማማር የእሳቸውም ነው። ስለዚህ ሁል ጊዜ ለነቢዩ ሰለላሁ ዐለይሂ ወሰለም በሰላትና በሰላም ዱዓ እናደርጋለን። አላሁመ ሰሊ ወሰልም ዐለይሂ እያልን ና ያ ነው። የሞተ ሰው ሰላምታ ያስፈልገዋል። ደግሞ የሞተ ሰው እኮ ሰላም ይፈልጋል። ለዛ ነው የቀብር ቦታ ሄደን ምንድን ዱዓ እናደርጋለን? አሰላሙ ዐለይኩም አሰላሙ ዐለይኩም ያ አህለል ቁቡር من المسلمين والمؤمنين إنا إن شاء الله بكم لاحقون نسأل الله لنا ولكم العافية። ዓፊያ የት ዓፊያ ዓፊያ ያስፈልጋቸዋል ማለት ነው። የሞቱ ሰዎች ዓፊያ ያስፈልጋቸዋል። ከአሰር ውስጥ ከመጡ ነገሮች አንዱ የሞቱ ሰዎች በህይወት ያሉ ሰዎች ኸበር ይደርሳቸዋል፣ አላህ ያደርሳቸዋል። በዛም የተነሳ በሳሊሖቹ ሲደሰቱ በመጥፎ ነገር ላይ ባሉት ወገኖቻቸው ደግሞ ይቆጫሉ፣ ቀብራቸው ላይ ሆነው። ያንን ሁሉ አላህ ዓፊያ ያደርጋቸው ብለን ዱዓ እያደረግን ነው ማለት ነው። እዛ ሄደን ደግሞ ዱዓ ላይ እዚህ ላይ አሁን ካነሳን አይቀር አንድ ምናት ነጥብ አለ፣ ትልቅ ነጥብ፣ ሁል ጊዜ ልብ ልንለው የሚገባ ነው። ዱዓ ሲጀመር፣ ዱዓ የሚባል ነገር ሲጀመር ከየት ነው የሚጀመረው? ከራስ። ነስአሉላህ ለና ወለኩም الዓፊያ። መቃሙ እኮ ለነሱ ዱዓ የምናደርግበት ነበር። ነገር ግን ሁል ጊዜ ዱዓ ከራስ ሲጀመር ራስን ዱዓ ላይ ከራስ ማስቀደም መብቃቃት ይመስላል። ስለዚህም ከዱዓ ስርዓቶች አንዱ ከራስ መጀመር ነው። የበለጠ አባት እናትህ ትወዳቸዋለህ፣ ብዙ ብታደርግላቸው ደስ ይላል። አንተ ከምትበላ እነሱን ብታስቀድም አጅር አለው። ነገር ግን ዱዓ ላይ اللهم ارحمني وارحم والدي ነው የምትለው እንጂ اللهم ارحم والدي وارحمني አይባልም። መጀመሪያ የምታስቀድመው ራስህን ነው። ሁል ጊዜ ራስህን ነው የምታስቀድመው። የነብዩላህ ቁርአን ላይም በተደጋጋሚ ታዩታላችሁ። ባጭሩ የነብዩላህ ኑህን ዱዓ ማየት ትችላላችሁ። رب اغفر لي፣ ከዛ ምን ይላል? ولوالدي። ያ እንግዲህ قبل أن يدعو لوالديه دعا لنفسه፣ ለራሳቸው ነው ዱዓ ያደረጉት ማለት ነው ከወላጆቻቸው አስቀድመው። ስለዚህ መጀመሪያ ለራስ ነው ዱዓ የሚደረገው። ይሄ ራስን መውደድ ሆኖ ሳይሆን አደብ ነው። የዱዓ አደብ ከራስ ነው የሚጀምረው ነው። እሺ መዚደን የሚለው اسم مفعول ነው من الزيادة وهي النمو መጨመር ነው። ዚያዳ የምንለው መዚድ ጭማሪ ማለት ነው። ይሄ ጭማሪ ነው መዚድ የምንለው ጭማሪ ነው ስል اسم مفعول ከሆነ የተጨመረ ነው፣ የተጨመረ እና ጭማሪ ነው የተፈለገበት። አሁን من الزيادة የተፈለገው ዚያዳ ማለት መስደሩ ነው ጭማሪ የምንለው ነው። ለማንኛውም ተስሊመን መዚደን አለ። ያ ተስሊም መዚድ የሆነ እያለ ነው። ተስሊመን እዚህ ዚያዳ ያለውን ጭማሪ ትልጻላችሁ። መዚድ ያለው እስሙል መፍዑል ነው። ምንድነው የሚሆነው? የተጨመረ ነው የምትሉት። አሁን ወሰለመ ሰላምታን አላህ ነብዩ ላይ ያውርድ። ተስሊመን ወሰለመ ሰላም ያድርግ፣ ተስሊመን ሰላምታን መዚደን የተጨመረ የሆነ እስመ መፍዑል ሚነ ዚያዳ ነው። ከጭማሪ የሆነ እስመ መፍዑል ነው። ይሄ መዚድ የሚለው ወይሄ ንሙው ዚያዳ ማለት ንሙው ነው። ና መጨመር ማደግ ማለት ንሙው ማደግ፣ ነማ ማለት አደገ፣ ተንሚያ ማለት ልማት እድገት ተንሚያ ይባላል። وجمع بين الصلاة والسلام مؤلف نعني به شيخ الإسلام صلاتنا سلام سبسبة امتثالا لقوله تعالى يا أيها الذين آمنوا صلوا عليه وسلموا تسليما. قرآن الذي سلمي بسم الله قرآن من سلمي يا أيها الذين آمنوا صلوا عليه وسلموا تسليما سلمي من سورة الأحزاب. እናንተ ያመናችሁ ሰዎች ሰላት አውርዱ ሰላምታ ነው። አማ ባዕዱ ይሄ በመቀጠል ነው በአማርኛ የሚተረጉመው። فهذا اعتقاد الفرقة الناجية المنصورة إلى قيام الساعة. فهذا ይህ ሲሉ የሚጠቁመው እዚህ ኪታብ ውስጥ ወደ ተቀመጠው መድሙን ነው። ይሄ ኪታብ የያዘው ያቀፈው ይህ ሪሳላ ያቀፈው መልእክት اعتقاد الفرقة الناجية የፍርቀተ ናጂያ ፍርቀተ ናጂያ ነጃ የምትወጣዋ ቡድን እምነት ነው ይላል። فهذا اعتقاد الفرقة الناجية المنصورة إلى قيام الساعة እስከ ቅያማ ቀን ድረስ መንሱር የሆነችው ነጃ የምትወጣዋ ፍርቃ ኢዕቲቃድ ነው እዚህ ውስጥ የተቀመጠው። فهذا ሲሉ ይሄንን እስመ ልሻራ መጀመሪያ ኪታቡን ጽፈው ከሆነ فهذا ሲሉ የጻፉት ማለት ነው፣ ወረቀቱ ላይ ያለው فهذا ሲሉ ገና እየጀመሩ እየጻፉት ከሆነ ልባቸው ላይ ሊጽፉት ያሰቡት فهذا አሁን ላሰፍረው ያሰብኩት እያሉ ነው። ኢዕቲቃዱ الفرقة الناجية ነው። ሁለቱ ላይ ይመለሳል ኢንሻአላህ። እሺ አማ ባዕድ የምትለው አሸርህ ላይ هذه الكلمة يؤتى بها للانتقال من أسلوب إلى أسلوب آخر ይሄ ከአንድ أسلوب ወደ ሌላ أسلوب ለመራመድ የሚመጣ ቃል ነው ይላሉ። ይሄ በመቀጠል የሚባለው ማለት ነው። ግን አሸይኽ ኢብኑ ዑሰይሚን እችን ቃል ያወግዛሉ። ከፊል ኑሓቶችም ይህንን ይጠቀማሉ። ከፊል የሉጋ ሰዎች ይሄ ቃል የሚመጣው كلمة يؤتى بها للانتقال من أسلوب إلى أسلوب آخر ከአንድ أسلوب ከአንድ أسلوب ማለት ዘይቤ ማለት ነው። ከአንድ ዘይቤ ወደ ሌላ ዘይቤ ለውጥ ስታደርግ የምታመጣው ቃል ነው የሚሉ ይህንን إنكار ያደርጋሉ። ለምሳሌ أمر ሰጠሁና ወደ نهي أسلوب ብቀይር ንግግሬን أما بعد እላለሁ እንዴ አላልም እኮ። ስለዚህ ሼኽ ምን ይላሉ? ሼኽ ኢብኑ ዑሰይሚን ይሄ من أسلوب إلى أسلوب آخر የሚለው ብዙም አይደለም ይሄ ገለጻ እያሉ ይላሉ ኪታባቸው ላይ እና እሳቸውም ያስቀምጡታል። ይሄ كلمة يؤتى بها للفصل بين الخطبة وكلام المقصود የሚፈለግ የሆነ ንግግር ሰውየው ያለመው ንግግርና መናገር የፈለገው ንግግርና ኹጥባውን የሚለይበት ቃል ነው። ይሄ ነው ትክክለኛ የአማ ባዕድ ቦታው ና ወማዕናሃ የአማ ባዕድ ማዕና በውስጡ ብዙ ነገር ይዟል። ይሄ አማ ባዕድ የሚለው ማህማ የኩን ሚን ሸይን የሚለው በውስጡ ይገኝበታል። ማህማ የኩን ሚን ሸይን የሚላል ከነገር የሆነው ሆኖ ከላይ ያሳለፍነው ሆኖ የሚል ይሄ አለው ማለት ነው። ና ወዩስተሐቡ ይወደዳል አልኢትያኑ ቢሃ ይሄንን አማ ባዕድም ማምጣት ፊል ኹጠቢ ኹጥባዎች ላይ ኹጥባ ንግግሮች ላይ ወልሙካተባቲ ሙካተባት ኹጥባ የሚለው በሁለት አይነት ኹጥባዎች አሉ። ኹጥባ ድንገታዊ ኹጥባ ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ አጋጣሚዎች ላይ ኹጥባ ያደርጋሉ። የአሁን ጊዜ ሰው የሆነ አጋጣሚ ላይ የሆነ ሰው አንድ ሰው ቢናገር ለኛ ተመከርን ከሚለው ይልቅ እኛ ላይ ተናገረ የሚለው ነው እኛ ላይ የገነነው በአሁን ዘመን ማለት ነው። ያ ችግር ስላለብን ነው እንጂ ነብዩ ጋር አለይሂ ሰላቱ ወሰላም እንደዚህ የሚባል ነገር የለም። ሰሃቦቹ ለምሳሌ አንድ ተጨባጭ እናነሳ፣ የበሪራ ቅሳ ላይ አይሻ ረዲየላሁ ዐንሃ በሪራ የምትባል አንድ ሴት ነበረች እና ምን አሏት ባለቤቶቿ የተወሰኑ ውቅያዎችን 12 ውቅያ የሚሆን ገንዘብ አምጪ፣ በየወሩ ይህን ያህል ክፈይና ነፃ ትወጫለሽ አሏት። ያኒ ካተቡሃ ሙካተባ ይባላል። ከዛ በኋላ መታ አይሻን ስታማክር አይሻ እኔ ከፍልልሻለሁ ነፃ ትወጫለሽ በቃ ብላ አስደሰተቻት። ከዛ በኋላ የሷ አሳዳሪዎቿ የበሪራ አሳዳሪዎች ምን አሉ? ቢሸርጥ አን የኩነ አልወላኡ ለና፣ ወላ የሚባለው ነገር ለኛ ነው መሆን ያለበት አሉ። ወላ ማለት አንድ ሰው አንድን ሰው ከባርነት ነፃ ሲያወጣ በሱና ከባርነት ነፃ ባወጣው ሰውዬ መካከል የሚኖር ዝምድና ነው። አልወላኡ ሉሕመቱን ከሉሕመት ነሰብ ይላል። ልክ ዝምድና ስንዋለድ አንዱ የአንዱ ልጅ ሲሆን ወንድም ሲሆን እንደዚህ ያለ ዝምድና እንዳለው ነፃ ሲያወጣውም ዝምድና ይፈጠራል። የምን ዝምድና? ይሄ ሰው በዛ ሰውዬ ላይ የዋለው ኒዕማ ዝምድና ማለት።
ወላ ይባላል። ምን አሉ ሰዎቹ? ወላኡ ለኛ ይሆናል። ምንድነው የሚጠቅመው? ፈራኢድ ላይ ምናልባት የምታስታውሱ እንደሆን ማለት ነው። ይህ ሰው ዓስብ ከሌለው ሌላ ከዚህ ከሙዕቲቁ የሚቀድም ዓስብ ከሌለው ዓስብ ሆኖ ይወርሳል። ሴትም ትሁን ነፃ ያወጣችው ወንድም ይሁን ማለት ነው። ዓስብ ሆኖ ጠቅላይ ወራሽ ሆኖ ይወርሰዋል። ይሄ ነው ጥቅም። አሁን ታዲያ እነዚህ ሰዎች ምን አሉ? ወላኡ ለኛ ነው አሉ። ወላኡ ለኛ ነው፣ የበሪራ ነፃ ወላኡ ለኛ ነው የሚሆነው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ቆመው ምን አሉ? ما بال أقوام يشترطون في كتاب الله يشترطون شروطا ليست في كتاب الله። በአላህ ኪታብ ውስጥ የሌለ ሸርጥ የሚደረድሩ ሰዎች ከየት አምጥተው ነው? كل شرط ليست في كتاب الله فهي باطلة وإن كانت 100 شرط። ለምን 100 መስፈርት አይሆንም? በአላህ ኪታብ ውስጥ የሌለ መስፈርት ባጢል ነው ብለው ኸጠቡ። ጉዳዩ የማን እንደሆነ አይታወቅም። እንዲያው ጉዳዩ የታወቀ ነው። ግን ሁሌ አንድ ሰው ማሰብ ያለበት ምንድነው? ይሄ ነገር በዚህ ዙሪያ በቃ ትምህርት ሰጠ። ስለዚህ ጉዳዩ ማለት ነው በቃ ይሄ ከሆነ ችግሩ ይቁም እንተው ማለት ያለብን ያ ነው። ሐቅ ከሆነ የሆነ ሰው የተናገረው ንግግር በዚህ አይነት ከሆነ መቀበልና መቆጠብ ነው ተገቢ የሚሆነው ማለት። አልሙሂም ኹጠብ የሚባለውን ነው እያነሳ ያለው። ይሄ ኹጥባ አሁን የበሪራ ጉዳይ ላይ ነብዩ ሰለላሁ ዐለይሂ ወሰለም የኸጠቡት ኹጥባ ምን ይባላል? ድንገታዊ ኹጥባ። ሁልጊዜ ደግሞ ተደጋጋሚ የሆነ ኹጥባ አልኹጠብ አልሙከረራ يعني في الجمع وفي الأعياد مكرر የሆኑ ኹጥባዎች ተብሎ በሁለት ይከፈላል ኹጥባዎች፣ የነብዩ ኹጥባዎች። ና እሺ፣ ወልሙካተባ ጽሁፎች ላይ እንጠቀመዋለን። اقتداء بالنبي صلى الله عليه وسلم حيث كان يفعل ذلك ነብዩን እየተከተል ነብዩ ይህንን ያደርጉ ነበርና فهذا ይላል። እሺ ፈባዕዱም ይቻላል። ከፊል ዑለማዎች ይበቃል አማ የምትለውን ትዘጋለች፣ ፋኢቱ የአማን ስራ ትሰራለች። ስለዚህ ሰውየው ምን ማለት ይችላል? ፈባዕድ ማለት ይችላል። ነገር ግን አማ ባዕድ የሚለው እንደውም አይቻልም ያሉ አሉ። አይዘጋውም አማ የሚለው ራሱ ነው መሆን ያለበት ያሉ የሉጋ ሰዎች አሉ። ስለዚህ አማ ባዕድ የሚለው የተሻለ ነው። አማ ባዕድ ከሌላው የበለጠ አማ ባዕድ የሚለው የተሻለ ነው። ሱናውም አማ ባዕድ የሚለው ይበልጣል። ሌላም ቃል እዚህ ውስጥ ከማከል በፊት ማለት ነው። እሺ فهذا ይህ ኢሻረቱን ኢሻራ ነው ኢላ ማ ተضመነته هذه الرسالة እቺ ሪሳላ ለያዘችው ያቀፈችው ነገር ሰዓት እያየሁ አይደለም። እሺ فهذا የሚለው ኢሻራ ወዴት ነው? እቺ ሪሳላ የያዘችውን ነገር واحتوت عليه ያቀፈችውም ነገር من العقائد الإيمانية التي የኢማን ዓቃኢዶች እምነቶችን التي أجملها ሼኹ የጠቀለላት የሆነ بقوله وهو الإيمان بالله ከሚለው በአላህ ማመን ነው ከሚለው እስከ آخر الكتاب ምንድነው? اعتقاد الفرقة الناجية ከዚች وهو الإيمان بالله ከሚለው አሁን እሱ ከሚናገርበት ደርሰንበታል እኮ وهو الإيمان بالله የሚል የለም እንዴ? እዛው አጠገባቸው መትኑ ላይ وهو الإيمان بالله ከሚለው ይዞ ይሄ የአህሉ ሱና አቂዳ ነው አላችሁ እኮ። ይሄ ብሎ የጠቆመው አለው وهو الإيمان بالله ከሚለው ይዞ እስከ መጨረሻው ኪታብ ያለ። ስለዚህ እዚህ ኪታብ ላይ وهو الإيمان بالله ከሚለው ይዞ እስከ آخر الكتاب ምንድነው ማለት ነው? اعتقاد الفرقة الناجية ነጃ የሚወጣው ጀማዓ አላህ ከነሱ ያድርገና የነሱ اعتقاد ና የአህሉ ሱና اعتقاد የሚለው መስደር اعتقاد اعتقد ለሚለው መስደር ነው። ከዛ إذا اتخذه عقيدة اعتقد كذا ይባላል። ዓቂዳ አድርጎ ሲይዘው اعتقد። والعقيدة ዓቂዳ የሚባለው هي ما يعقد عليه المرء قلبه ቀልቡን አንድ ሰው የሚያስርበት ጉዳይ ዓቂዳ ይባላል። ቀልቡን የሚያስርበት ጉዳይ تقول اعتقدت كذا اعتقدت كذا ይባላል። አይ عقدت عليه القلب والضمير ضمير ማለት ቀልብ ነው። ضمير ማለት ቀልብ ነው። ضሚሬን ወይም ቀልቤን በሱ ላይ ቋጠርኩበት ማለት ነው። وأصله مأخوذ من عقد الحبل ይሄ ዓቂዳ የሚባለው ነገር እንደው እንደ ቋንቋ የተወሰደው ዓቅድ ከሚለው ነው። ዓቀደ الحبل ይባላል። ገመድ አሰረ ለማለት ዓቀደ ማለት ቋጠረ አሰረ ማለት من عقد الحبل ገመድን ከማሰር ነው። إذا ربطه ባሰረው ጊዜ ያ ثم استعمل ከዛ በኋላ ይሄ ቃሉ استعማል መደረግ ተጀመረ في عقيدة القلب وتصميمه الجازم የቀልብ ዓቂዳ ላይ ቀልብ በልቦና ውስጥ አንድ ሰው በሚቋጥረው ወይም ወተስሚሚህ الجازم ቁርጥ አድርጎ ተስሚም ማለት መቁረጥ ማለት ነው። ተስሚም ማለት መቁረጥ ማለት ነው። ተስሚሙሁ الجازم ምን ይባላል ማለት አንድ ሰው ቁርጥ ያለ የሆነ አቋሙ አቂዳ ይባላል። ለዚህ استعማል እየተደረገ ሄደ። እሺ አልፍርቃ የሚለው አጣኢፋ ወልጀማዓ ማለት ነው። ፍርቃ ማለት ቡድን ሲባል የተፈለገው እዚህ ጋር ጀማዓ ለማለት ነው። ጀማዓ አልፍርቀቱ ናጂያ ማለት አልጀማዓቱ ናጂያ ማለት ነው። አናጂያ ማለት ነጃ የወጣች ማለት ነው ከተባለ التي سلمت من الهلاك والشرور في الدنيا والآخرة التي سلمت من الهلاك والشرور ከهلاك هلاك ማለት መጥፋት ሞትም هلاك ይባላል፣ መጥፋትም هلاك ይባላል። ከመጥፋት የተረፈች ማለት ነው። ከሸር የተረፈች በዱንያ በአኺራም እንደዚሁ ከهلاك የተረፈች ናት። وحصلت على السعادة ወይም ደግሞ ሼክ ኢብኑ ዑሰይሚን ኪታባቸው ላይ እንደሚናገሩት التي سلمت من الضلال في الدنيا والعذاب في الآخرة ዱንያ ላይ ከጥመት አኺራ ላይ ከቅጣት ሰላም የወጣች ማለት ነው። ናጂያ ማለት ነጃ የወጣች ማለት ነው። ናጂን ማለት ነጃ የወጣ ማለት ነው። ለሴት ናጂያ እንላለን። እና እቺ ፍርቃ ስለሆነች ያው ቃሉ ፍርቃ ናጂያ ነው የምትባለው፣ ነጃ የወጣች ጀማዓ ነው። وهذا الوصف ነጃ የወጣች ጀማዓ የሚለው ወስፉ ይሄ ገለጻ ይህ ባህሪ مأخوذ من قوله صلى الله عليه وسلم ከነብዩ صلى الله عليه وسلم የተወሰደ ነው። ከነብዩ صلى الله عليه وسلم ንግግር የተወሰደ ነው። ምን ብለዋል? لا تزال طائفة من أمتي على الحق منصورة ከኡማዬ አንድ ጣኢፋ አትወገድም በሐቅ ላይ የሆነች ስትሆን من أمتي على الحق የሆነች ስትሆን አትወገድም። መንሱራ ምን የሆነች ስትሆን መንሱር የሆነች ስትሆን አትወገድም። አላህ ይረዳት ማለት ነው። ላ የضሩሁም አይጎዳቸውም፣ መን ኸዘለሁም እነሱን ያልረዳቸው ማለት ነው። አንድ ሰው መረዳት እንዳለብህ እያወቀ ከተወህ ኸዘለክ ይባላል። አሳልፎ እንደሰጠህ ነገር ነው። መረዳት ካንተ ጋር መቆም እያለበት አለመቆሙ ኸዘለክ። ላ የضሩሁም መን ኸዘለሁም ማለት እነሱ ውስጥ ሆኖ ለዚህ አቂዳ የሚለፉ ሰዎችን የማይተባበራቸው አይጎዳቸው። ና ወላ መን ኻለፈሁም የተቃረናቸው፣ ይሄ ደግሞ ከውጭ ኃይል ነው። የተቃረናቸውም አይጎዳቸው ሐታ ያእቲ አምሩላህ የአላህ አምር እስከሚመጣ ድረስ። ይሄ ነገር እንደው እሳትም አለ ዛሬ ቶሎ ካልገባችሁ አልሆነም። ረዋሁ አልቡኻሪ ወሙስሊም ቡኻሪና ሙስሊም ያወሩታል። ሲሆን هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.